ስለ ወባ በሽታ ነው የምናነሳው።
አዎ፣ የወባ በሽታ በተለይ እንደ ሀገርም እንዲሁ በአፍሪካም ደረጃ በጣም ፈታኝ የሆነ በሽታ እንደሆነ ይታወቃል። በየዓመቱ እንግዲህ ከ240 ሚሊዮን በላይ ሰዎች በወባ ይያዛሉ ይላል በተለይ የዓለም ጤና ድርጅት መረጃ እንደሚያመላክተው። በ60 ሀገራት ውስጥ ደግሞ ያሉ ሰዎች ከ4000 በላይ ሰዎች በዚሁ በወባ በሽታ ሕይወታቸውን እንደሚያልፍ ይነገራል። በኢትዮጵያም በወባ በሽታ ምክንያት የሚሞቱ ሰዎች ቁጥር ከመቀነስ አንጻር አመርቂ ውጤት የተመዘገበ ቢሆንም ስርጭቱ ግን ከጊዜ ወደ ጊዜ እየተባባሰ እንደሆነ መረጃዎች ያመላክታሉ።
አዎ፣ እንግዲህ ሌላኛው ቀደም ሲል ስለ ካንሰር ስናነሳ ነበር። የዓለምን የጤና ስርዓት ከሚያቃውሱት የህመም አይነቶች ወይም የበሽታ አይነቶች አንዱ ወባ ነው። በተለይም ደግሞ በማደግ ላይ ባሉ ሀገራት ላይ ደግሞ ይበረታል። ምክንያቱም የአኗኗር ሁኔታው በራሱ የግንዛቤ ሁኔታው ገና በመሆኑ በበሽታው ስርጭት በርካቶችን ህይወት እየቀጠፈ ያለበት ሁኔታ አለ። አሁንም ቢሆን በኢትዮጵያም ያው የወባ ስርጭትን ለመግታት በርካታ ስራዎች ተሰርተዋል። በተለይ በጤና ኤክስቴንሽን ፓኬጁ በየአካባቢው ህብረተሰቡን ግንዛቤ ከማስጨበጥ ጀምሮ አጎበርን ተጠቃሚ እንዲሆን የማድረግ ስራዎች ተሰርተዋል። እንዲሁም ደግሞ የሚታቆሩ ውሃዎች እንዲያጸዱ ሰዎች እና የወባ ኬሚካል ርጭትን በማድረግ ስርጭቱን ለመግታት ተሞክሯል። አሁንም ግን በዚህ በወባ በሽታ ምክንያት እንግዲህ ለጉዳት የሚዳረጉ ሰዎች ቀላል አይደለም። በዚህ ዓመት ላይ እንኳን ያለውን አሃዝ ብንመለከተው ወደ 3.4 ሚሊዮን በላይ የሚሆኑ ሰዎች ናቸው በበሽታው የተያዙት።
አዎ፣ ይህ ደግሞ በርካታ አምራች ዜጎችን ተጠቂ በማድረግ ኢኮኖሚ ላይ የሚኖረው ተጽዕኖ ከፍተኛ እንደሆነ ይታወቃል። ይህንን ጉዳይ እንግዲህ ባልደረባችን አለም ይልፉ አዘጋጅተዋለች። ተከታትለን እንመለስ።
ጥናቶች እንደሚያሳዩት በኢትዮጵያ 75% የሚሆነው የሀገሪቱ ክፍል ለወባ ስርጭት ምቹ ነው። ይህ ደግሞ በእነዚህ አካባቢዎች የሚኖሩ ከ69% በላይ የሚሆኑ ሰዎች ላይ ለበሽታው ተጋላጭ እንዲሆኑ አድርጓቸዋል። የአየር ንብረት ለውጥ፣ የጸጥታ ችግሮች፣ ድርቅና መሰል ምክንያቶች የወባ ስርጭት እንዲባባስ ብሎም የቅድመ መከላከል ስራዎች እንዳይሰሩ አዳጋች አድርጎት ቆይቷል። ከዚህ ጋር ተያይዞ ከሌሎች ወቅት ጋር ሲነጻጸር ባለፈው ዓመት ብቻ የ1.3 ሚሊዮን ጭማሪ አሳይቷል።
ባለፉት ዓመታት የተከሰቱትን ወረርሽኞች በምናይበት ጊዜ የሙቀት መጨመርና ድርቅ በነበረባቸው ዓመታት የወባ ወረርሽኝ የመከሰት እድሉ አብሮ የሚሄድ ነገር ነው። ይህም ደግሞ አንዳንድ ዝናብ ማግኘት የሚገባቸው ቦታዎች በዝናብ ወቅት የሚገባውን ዝናብ ሳያገኙ በሚቀሩበት ጊዜ፣ የሙቀት መጠን በሚጨምርበት ጊዜ፣ ድርቅ በሚከሰትበት ጊዜ፣ እነዚህ ነገሮች አንድ ላይ በሚከሰቱበት ጊዜ የወባ ወረርሽኝ የመከሰት ሁኔታው ከፍተኛ ነበር። ያለፉትን ወረርሽኞች በምናይበት ጊዜ አሁን በቅርቡ ያጋጠመን እንግዲህ የወባ ማንሰራራትን የአየር ንብረት ምን አይነት አስተዋጽኦ ነበረው የሚለውን ጥናት እንግዲህ በዚህ ዙሪያ እየታሰበበት ነው ያለው። ካየነው ነገር ግን ምንድነው ሰዎች ከቦታ ቦታ መንቀሳቀስ፣ ከቦታ ቦታ ማለት ወባማ ከሆነ አካባቢ ወባ ወደሌለበት አካባቢ በሚሄዱበት ጊዜ በደማቸው ውስጥ እነዚህ በሽታውን የሚያስከትሉ ተውሳኮችን ይዞ ይንቀሳቀሳል። ትንኛዋ ደግሞ በምትናደብበት ጊዜ ከአንዱ ሰው ወደ ሌላ ለማስተላለፍ እድሉን ታገኛለች ማለት ነው።
በዚህ አስከፊና አደገኛ በሽታ ደግሞ ለሕክምና ከሚወጣው ከፍተኛ ወጪ ባለፈ የአርሶ አደሮችን ምርታማነት በመቀነስ ተማሪዎችንም ከትምህርት በማስቀረት የሀገር ኢኮኖሚ ላይ የሚያደርሰው ተጽዕኖ ቀላል አይደለም።
እኛ በኢኮኖሚያችን ላይ ከፍተኛ የሆነ ጉዳት ነው የሚያደርሰው ወባ። ለምሳሌ ከሕክምና አንጻር ለመታከም አንድ ሰው በግለሰብ ደረጃ ከ2 እስከ 4 የአሜሪካን ዶላር ነው የሚፈጀው ለአንድ ሰው ለመታከም። በዓለም አቀፍ ደረጃ ደግሞ ከ4 እስከ 4.3 ቢሊዮን የአሜሪካን ዶላር ነው በአንድ ዓመት ውስጥ የሚፈጀው። ይሄንን እንግዲህ አሁን ካለንበት ከ23 ዓመት በፊት ከነበረው ጋር ስናወዳድር በየዓመቱ የ8.6 ቢሊዮን ዶላር በየዓመቱ እየጨመረ ነው የመጣው ማለት ነው። ስለዚህ ይሄ ደግሞ ይሄ መረጃ የተገኘው ከ106 ወባ ከሚከሰትባቸው ሀገሮች በጣም የተጠናከረ መረጃ ነው ይሄ። ስለዚህ ኢኮኖሚያችን ላይ 4.3 ቢሊዮን ለሆነ ለልማት ስራ ሊውል የሚችል ነገር ነው ማለት ነው እያጣን ያለ ነው።
በአጠቃላይ በተሰሩ የቅድመ መከላከል ስራዎች ባለፈው ዓመት ብቻ 40 ሚሊዮን ዜጎችን ከወባ መታደግ ተችሏል። በየዓመቱ በዓለም ላይ ከ290 ሚሊዮን በላይ ሰዎች በበሽታው እንደሚያዙና ከዚህም ውስጥ ከሰሃራ በታች ያሉ ሀገራት በወባ ስርጭት ከፍተኛውን ድርሻ እንደሚወስዱ ጥናቶች ያሳያሉ። ይህ ደግሞ የአስቀድሞ የመከላከል ስራዎች እየተሰሩ ቢሆንም ችግሩ ግን አሁንም እንዳለ የሚያሳይ ነው። በመኖሪያ ቤት አካባቢ የታቆሩ ውሃዎችን ማስወገድ፣ የሚሰጡ የአልጋ አጎበሮችን በአግባቡ መጠቀም፣ የጸረ ወባ ኬሚካሎችን ማስረጨትና የመሳሰሉት የወባ በሽታን አስቀድሞ ለመከላከል አማራጭ የሌለው መፍትሄ ነው።
እዚሁ ጉዳይ ላይ ተጨማሪ ማብራሪያዎች እንዲሰጡን የጤና ሚኒስትር ዴኤታ ዶክተር ደረጀ ዱጉማን እዚህ ስቱዲዮአችን ጋብዘናል። ስለ ጊዜው እጅግ አድርገን እናመሰግናለን።
አመሰግናለን።
ዶክተር እናመሰግናለን። እንግዲህ ከመረጃውም ለመከታተል እንደሞከርነው በተለይ በኢትዮጵያ በሀገራችን የወባ በሽታ ስርጭት ፈታኝ እንደሆነ ይነገራል። ያም ሆነ ይሄ ግን በአንድም በሌላ ነገሮችን ለመግታት ብዙ ስራዎች እየተሰራም እንደሆነ እናውቃለን። እንግዲህ የወባ በሽታ ስርጭት በኢትዮጵያ አሁን ያለበት ነባራዊ ሁኔታ በተለይ በጤና ሚኒስቴር እንዴት ይገለጻል?
አመሰግናለሁ እንግዲህ ስለተሰጠንም እድል። በተለይ ደግሞ ማህበረሰባችን በወባ ላይ ያለውን መረጃ ወስዶ የራሱንም ኃላፊነት በአግባቡ እንዲወጣ ጠቃሚ ስለሆነ የመድረክ በዚሁ አጋጣሚ እንግዲህ እስካሁን በርካታ ስራዎች ተሰርቷል። ወባን በሀገራችን ለመከላከል እንዲሁም ደግሞ ለማጥፋት ስትራቴጂ ተነድፎ ነበር ሲሰራ የነበረው። ይሁን እንጂ ከጊዜ ወደ ጊዜ ደግሞ የወባ ቁጥር መጨመሩ በግልጽ እየታየ ነው ያለው። እስካሁን ባለን መረጃ ከ3.4 ሚሊዮን በላይ ዜጎቻችን በወባ ታመዋል። እንግዲህ ከ10.5 ሚሊዮን በላይ ደግሞ እንዲመረመሩ ተደርጓል። ስለዚህ ስናየው ከአንድ ሶስተኛ አካባቢ የሚሆኑ ከሚመረመሩት ውስጥ ወባ ደማቸው ውስጥ እንደሚገኝ ታይቷል። ይሄ በጣም 33% አካባቢ ነው የሚሆነው። Parasite index ይባላል። ከፍ ያለ ቁጥር ነው ማለት ነው ከ20% በላይ ሲሆን ከዚህ ጋር ተያይዞ በሁሉም የሀገራችን ክፍል ይታያል። አብዛኛውን ግን አራቱ ክልሎች ናቸው በወባ የበለጠ የተጠቁት። ኦሮሚያ ክልል፣ አማራ ክልል፣ ደቡብ ምዕራብ ኢትዮጵያና ደቡብ ኢትዮጵያ ላይ በስፋት ይገኛል። ከ80% የሚሆን አብዛኛው ከዚህ አካባቢ ነው የሚገኘው። በወረዳ ደረጃ ካሉን ወረዳዎች ውስጥ ወደ 222 የሚሆኑት 76%ቱን ይሸፍናሉ። እነዚህም በአብዛኛው በሰሜኑና በደቡብ ደቡብ ምዕራብ የሀገራችን ክፍል የሚገኙት ናቸው። በተለይ ደግሞ አሁን ያለበት ስርጭቱን ስናይ በእነዚህ አካባቢዎች ላይ በጣም በከፍተኛ ቁጥር ነው የሚገኘው። በተለይ አሁን የበልግ ዝናብ ያለበትና የበልግን ዝናብ ተከትሎ የሚመጣ የ minor transmission season የሚባለው ጊዜ ስለሆነ እነዚህ የጠቀስኳቸው ክልሎች የበለጠ ተጋላጭ ሆኗል። በተለይ ደግሞ የጸጥታ ችግር የነበረባቸው ቦታዎች፣ ድርቅ ያለበት ቦታዎች እንዲሁም ደግሞ ሌሎች ራቅ ያሉ ወረዳዎችና የዝናብ መጠን ከጊዜ ወደ ጊዜ የሚቀያየርበት ቦታዎች በተለይ እነዚህ 222 ወረዳዎች የበለጠ ተጋላጭና ከፍተኛ በየሳምንቱ ክትትል ስናደርግ እየጨመረ እንደመጣ፣ በዚህ ሁኔታ ከቀጠልን እንግዲህ major transmission ወይም ደግሞ ከፍተኛ ስርጭት የሚታይበት ከመስከረም በኋላ ወደ ህዳር ታህሳስ አካባቢ ላይ አስጊ ሊሆን እንደሚችል ያሳያል። ከፍተኛ ጥረቶች እየተደረጉ ነው። በየሳምንቱ ቅኝትና ክትትል እናደርጋለን። ከእያንዳንዱ ወረዳ ይመጣል ምን ያክል ሰዎች በወባ እንደተያዙ። አሁን ያለው ከፍ ያለ ቁጥር እንደሆነ ካለፉት ዓመታት የጨመረ እንደሆነ መረጃዎቻችን ያሳያሉ።
በየጊዜው እንግዲህ ወባን ለማጥፋት የተለያዩ ስራዎች ይሰራሉ። በዘመቻ የሚሰሩ ስራዎች እንዳሉ ይታወቃል። ከዚያም ውጭ ባሉ ወባን ለመከላከል ብዙ ስራዎች ይሰራሉ። በአንጻሩ ደግሞ አሁን ስንመለከተው ወደ 3.4 ሚሊዮን ያክል ሰዎች በዚህ ዓመት ብቻ በወባ በሽታ ተይዘዋልና በአንድ በኩል ስራ ወባን ለመከላከል እየተሰራ ነው፣ በአንጻሩ ደግሞ የወባ በሽታ ስርጭት እየጨመረ ነውና ይህ እንዴት ሊሆን ይችላል?
ትክክል ነው። እንግዲህ በዚህ ዓመት በርካታ ስራዎች ተሰርተዋል። በእርግጥም ቁጥሩ ከፍ ብሏል። እንግዲህ የተሰሩ ስራዎች በተለይ የአልጋ አጎበር ከማከፋፈል ጋር ተያይዞ ባለፈው ዓመት በ2015 ከ19.7 ሚሊዮን በላይ አልጋ አጎበሮችን አከፋፍለናል። ይሄ ማህበረሰቡ ጋር ደርሷል። በዚህ ዓመት ደግሞ ወደ 2.5 ሚሊዮን የሚሆን አልጋ አጎበር በግዢ ሂደት ላይ ነው ያለው። በቅርቡ ማህበረሰባችን ጋር ይደርሳል። ስለዚህ ቢያንስ አንድ የወባ አልጋ አጎበር ለ3 ዓመት ያገለግላል። ስለዚህ ለሚቀጥሉት ዓመታት በቂ የሆነ ስርጭት እንዳለ ለማንሳት እፈልጋለሁ። ችግሩ ግን ከዚህ ጋር ተያይዞ አጠቃቀም ላይ ከፍተኛ ችግር አለ። የተለያዩ ጥናቶችን አድርገናል። ከ50% የዘለለ አይደለም አጠቃቀማችን። ስለዚህ ማህበረሰቡ ጋር ትልቅ ክፍተት አለ። ከዚሁ ጋር ተያይዞ ወባ ጠፍቷል፣ ወባ የለም የሚል አስተሳሰብ አሁንም አለ። አሁን አሁን ነው ማህበረሰቡ እየተረዳ የመጣው። በተለይ ባለፉት 2 ዓመታት ከፍተኛ የሆነ የሚዲያ ንቅናቄ አድርገናል። የወባ ሳምንት በማለት ሰፊ ንቅናቄዎችን በብዙ ወረዳዎች ላይ በተለይ ወደ 400 500 የሚሆኑ ስርጭታቸው ከፍተኛና መካከለኛ የሆኑት ላይ ሰፊ ስራ ተሰርተዋል። መሻሻል አለ፣ ግን አሁንም ገና ነው።
መዘናጋቱ ማህበረሰቡ ጋር ብቻም ሳይሆን አመራሩም ራሱ ወባን ቀዳሚ አጀንዳ አለማድረግ፣ የሌሎች ልማት ስራዎች ጋር አስተባብሮ አለመስራት ይታያል ብዙ ቦታ ላይ። ስለዚህ እነዚህ እንደ ክፍተት ሊታዩ ይችላሉ። ሌላው እንግዲህ የጸረ ወባ ኬሚካል ርጭት ነው። ይህንንም በየአመቱ እናደርጋለን። በዚህ አመት ወደ 2 ሚሊዮን ለመርጨት ዝግጅት እያደረግን ያለ ነው። ከዚህ በፊትም እንዲሁ በተመሳሳይ ባለፈው ክረምት ከ1.5 ሚሊዮን ቤቶች በተለይ ከፍተኛ ስርጭት ያለባቸው ቦታዎች ላይ ርጭት ተደርጓል። ይህም የሚቀጥል ይሆናል። በሌላ በኩል ግን እንደ ምክንያት የምናየው ለወባ ቁጥር መጨመር አንዱና ትልቁ በዓለም አቀፍ ደረጃ ስጋትም የሆነው የአየር ንብረት ለውጡ ነው። ይሄ ኢትዮጵያንም ብዙ አገራትንም የጎዳ ነው። በእኛም ሀገር በተለይ በምስራቅ ሀገራችን ክፍል የተከሰተው ድርቅ፣ የዝናብ መቆራረጥ ለዚህ በጣም ምቹ ሁኔታን ይፈጥራል ማለት ነው ለወባ ትንኝ መራባት። በዓለም አቀፍ ደረጃም ቁጥሩ በሁሉም አፍሪካ ሀገራት ጨምሯል። በተመሳሳይ አንዱ ትልቁ ይሄ ነው። ግጭትና የተለያዩ አለመረጋጋት የሚታይባቸው ቦታዎች ከፍተኛ ቁጥር እየጨመረበት ቦታ ነው። በእነዚህ ቦታዎች ላይ መድኃኒት በጊዜ ማቅረብ አለመቻል፣ ፕሮግራሙ በሚፈለገው አለመሄድ፣ ጤና ኬላዎች ሁሌም ክፍት ሆኖ አለመስራት እንደ ችግር ሊታይ ይችላል። የወባ ትንኞችም ጸባያቸውን እየቀየሩ ነው ያሉት። ብዙ ጥናቶች እንደሚያሳዩት ለሚረጨው ኬሚካልና ለተለያዩ ትንኝ መቆጣጠሪያ ዘዴዎች ምላሽ የማይሰጡ ትንኞች እየበዙ ነው ያሉት። ለመድኃኒት ከመድኃኒት ጋር መላመድም በእኛ ሀገር ብዙ በዚህ ደረጃ አስጊ አይደለም፣ ግን ጎረቤት ሀገራት ላይ በጣም እየታየ ነው ያለው። በእኛም ሀገር ሊኖር ይችላል የሚል ስጋት አለ። እሱ በጥናት የሚረጋገጥ ይሆናል። ከዚህ ውጭ እንግዲህ በአጠቃላይ ትኩረት አለመስጠት፣ ወባን ቀለል አድርጎ ማየት፣ በእያንዳንዱ ቀበሌ የትኛው ቦታ ነው የትኛው አካባቢ ላይ ነው ወባ የጨመረው ለምንድን ነው ብሎ ማሰብ ትንሽ አመራሩ ጋር ክፍተት አለ ብለን ነው የምናስበው። ከዚህ ጋር ተያይዞ በተለይ የአካባቢ ቁጥጥር ላይ አሁንም ክፍተት አለ። በተለይ ውሃ ያቆሩ ቦታዎችን ቶሎ ማዳፈን፣ አካባቢን ማጽዳት፣ በሀገር አቀፍ ደረጃም አሁን ጽዱ ኢትዮጵያ ብለን ብዙ የጀመርናቸው ስራዎች አሉ። ከሱ ጋር አብሮ የሚታዩ ስራዎችም አንዱ እንደዚህ እንደሆነ አስቀምጠናል። በአጠቃላይ ሰፊ ስራ ቢሰራም አሁንም ስጋት አለ። ከሚቀጥለው አመት በተለይ መስከረም፣ ህዳር፣ ታህሳስ አካባቢ ላይ ቁጥሩ ከፍ ሊል ስለሚችል ሰፊ ንቅናቄዎችን እያደረግን እንገኛለን። ምንቀጥል ይሆናል ማለት ነው።
አሁ እንግዲህ ዶክተር አሁን ሲናገሩ እንደነበረው በተለይ የአየር ንብረት ለውጡ በራሱ ወባን ከሚያስፋፉ መንገዶች አንዱ ነው። አሁን ደግሞ አስቀድመውም እየተናገሩ ነበር፣ ክረምት እየገባ ነው። ክረምት ሲገባ ደግሞ ያቆሩ ውሃዎች መኖራቸው የማይቀር ጉዳይ ነው። ይሄ ደግሞ ለወባ መስፋፊያ መንገድ ነውና አስቀድመው ከመስራት ጋር በተገናኘ ምን አይነት ተግባራቶች አሉ አሁን ላይ ባለው ሁኔታ?
ጥሩ፣ ለሚቀጥለው አመት በተለይ የክረምትን ዝናብ ተከትሎ ለሚፈጠረው major transmission የሚባለው በሀገራችንም ሁልጊዜ በተለይ ብዙ በርካታ የሀገራችን ክፍል ዝናብ የሚያገኙበት ወቅት ስለሆነ ከመስከረም በኋላ የወባ ቁጥር በእጅጉ ሊጨምር ይችላል የሚል ትልቅ ትንበያ ነው ያለን። እኛም ከሜትሮሎጂም ጋር እየሰራን ነው የምንገኘው። የተለያዩ መረጃዎቻችንን የመረጃ ምንጮችን ወስደን እየሰራን ያለ ነው። ስጋት አለ። ስለዚህ ሁሉም ጥንቃቄ ሊያደርግ ይገባል። በእርግጥ አሁን ያሉትን ስራዎችን ማጠናከር ነው አንዱ። በሚዲያ በተለያዩ የመገናኛ ብዙሃን በመጠቀም ማህበረሰባችንን ማንቃት ያስፈልጋል። አካባቢውን ቤቱ አካባቢ በአግባቡ እንዲያጸዳ፣ የትኛውም ሰው በወባ የታመመ ሰው ወደ ጤና ተቋም እንዲሄድ፣ ጤና ኬላዎችም ጤና ጣቢያዎችም ክፍት ሆነው አገልግሎት እንዲሰጡ፣ ወባ ዋናው የትኩረት አጀንዳ እንዲሆን በተለይ ሁልጊዜ መንግስት እንደሚያደርገው የክረምት በጎ ስራ ፍቃድ አለ። እዛ ውስጥ ወባ መከላከል፣ አካባቢን ማጽዳት፣ ማህበረሰቡን ማስተማር አንዱ ስራ አድርገን አስገብተናል። እሱ የሚቀጥል ይሆናል። የወባ ትንኝ መከላከያ ዘዴዎች በተለይ ደግሞ ርጭት፣ አልጋ አጎበር አጠቃቀም ከአሁኑ ጀምሮ በስፋት የምንሰራበት ይሆናል። እያንዳንዱ የተሻለ የወባ አልጋ አጎበር አጠቃቀምና በሁሉም ቤቶች ላይ በተነዚህ 2 ሚሊዮን የተለዩ ቤቶች በጊዜ ርጭት እንዲደረግባቸው የምናደርግ ይሆናል። እነዚህ ጫናውን በእጅጉ ይቀንሳል ብለን ነው የምናስበው። ከዛ ውጭ ግን አመራሩ በትኩረት መያዝ አለበት ይህንን ጉዳይ። ለጤና ሴክተር ብቻ የሚተው አይደለም። በእያንዳንዱ ደረጃ እያንዳንዱ አመራር ምንድነው መሰራት ያለበት፣ አካባቢን ከማጽዳት ጀምሮ ጤና ተቋማት ሁልጊዜም ክፍት ሆኖ አገልግሎት መስጠት ላይ መሻሻል አለበት። በዚህ ላይ ከአንድ ሳምንት በኋላ በደቡብ ምዕራብ ኢትዮጵያ በሚዛን ላይ ከፍተኛ ስርጭት ያለበት ቦታ ላይ አገራዊ ንቅናቄ ይፋ የምናደርግበት ይሆናል። ሁሉም ወረዳዎች ላይ ሳይሆን ቀደም ብዬ እንዳነሳሁት 222 ወረዳ ከፍተኛ ስርጭት ያላቸው 76ቱን የሀገራችንን የወባ ጫና የሚሸከሙትን እነሱም በተለየ መንገድ ክትትል ማድረግ ላይ ሰፊ ስራ እንሰራለን። ሌላው በየሳምንቱ የቅኝት ስራዎቻችን እናጠናክራለን። ከእያንዳንዱ ወረዳ መረጃ መውሰድ ብቻም ሳይሆን ምላሽም ቶሎ ይሰጣል። ለምን የሚለውም ኃላፊነትን መውሰድ ስላለበት ያልሰራ አካል እሱንም በሰፊው የምንሰራ ይሆናል። ከዛ ውጪ አጋር ድርጅቶቻችንን፣ ማህበረሰባችንን፣ የተለያዩ በዚህ ላይ ኃላፊነት ያለባቸውን አካላት በደንብ በርብርብ በተለይ አጋር ድርጅቶቻችን እነዚህ ወረዳዎች ከፋፍለን ሰጥተናቸዋል ወርዶ በደንብ እንዲደግፉ።
የጸጥታ ችግር ያለባቸው ቦታዎች ገብቶ ለመስራት የሚያስቸግሩ ካሉ የተወሰኑ ወረዳዎች ላይ በተለያየ መንገድ መድኃኒቶችን ለማድረስ ጥረት እናደርጋለን። በአጠቃላይ ግን ለሁሉም የወባ ህሙማን ሊያገለግል የሚችል ፈጣን መመርመሪያ ኪቶችን፣ መድኃኒቶችን ግዢ ጨርሰን አሁን እያወረድን እንገኛለን። ስለዚህ የመድኃኒት እጥረት በፍጹም መሰማትም የለበትም። በእርግጥ ታች ሲደርስ በአግባቡ ማድረስ ላይ ግን አንዳንድ ቦታ ላይ ክፍተት እናገኛለን። ቶሎ ወደ ጤና ተቋም ማድረስ ላይ እሱን ተከታትለን የምናርም ይሆናል። እንግዲህ አሁን ያልኳቸውን መከላከያ ዘዴዎችን በአግባቡ የምንተገብር ከሆነ ከአምና ያነሰ ቁጥር ልናገኝ እንችላለን። ዓላማችንም በሚቀጥሉት ወራት በምንሰራው ስራ በተለይ ደግሞ ከመስከረም በኋላ የሚፈጠረውን ጫና በግማሽ መቀነስ ነው። በ50% ከወባ ጋር ተያይዞ case ኡንም በአጠቃላይ እንዲሁም ደግሞ ተያይዞ የመጡ ሞቶችንም በግማሽ ለመቀነስ ከአምናው በግማሽ ዝቅ ለማድረግ እቅድ ተይዞ ሰፊ ንቅናቄ እየተደረገ ይገኛል። በዚሁ አጋጣሚ እንግዲህ ሚዲያችንም ኢቲቪን ጭምር ሁላቸውም ቀዳሚ አጀንዳ አድርጎ ሁልጊዜም እንዲሰሩበት፣ ማህበረሰቡ እንዲያስተምሩ፣ እንዲያነቁ፣ መልካም ስራ የተሰራበትን ለሌላው መናገር፣ ችግር ያለበትን ደግሞ ተጠያቂ አመራሩ እንዲሆን መስራት ያስፈልጋል ብዬ አስባለሁ።
መከላከል ስራዎች ከወዲሁ እየተሰሩ ነው ብለውናል። ያው ያም ሆኖ ግን ጫናው ቀላል አይደለም። በአንድ በኩል የአየር ንብረት ለውጡ በራሱ ያለው ጫና አለ። ከዛም ባለፈ የጠቀሷቸው የተለያዩ ጸጥታም ሌሎችም ችግሮች የበሽታው ስርጭት ላይ አሁንም ፈታኝ መሆናቸው አይቀሩም እና ድንገት በታሰበው ልክ ባይሆን ዝግጁነቱ ምን ይመስላል? ምላሽ ለመስጠት ያለው ዝግጁነት በሆስፒታሎች አካባቢ፣ በጤና ኬላዎች፣ በጤና ጣቢያዎች በተለይም ደግሞ ተጋላጭ የሆኑ እናቶችና ነፍሰ ጡርና ህጻናትን ለበሽታው ተጋላጭ እንዳይሆኑ በማድረግ ረገድ የተሰጠው ትኩረት እንደምን ያለ ነው?
አንዱ በተለይ እንግዲህ ትልቁ ነገር መከላከሉ ላይ ሰፊ ስራዎችን እንሰራለን። ፖሊሲያችንን በአጠቃላይ የተለያዩ ስትራቴጂዎቻችንን መከላከልን መሰረት ስለሚያደርጉ ከዚያ አልፎ ግን አሁን የተለያዩ case ኦችም ወደ ሆስፒታሎች ወደ በሪፈራልም እየመጡ ስለሆነ በተለይ ከዚህ ፊት ብዙ የማናያቸው complicated የሚያደርጉ ወይም ደግሞ በጣም serious ደረጃ የሚባል የሚደርሱ የወባ ህሙማን እየመጡ እየተበራከቱ ነው ያሉት። እነዚህ እንዳይሆን እንግዲህ የጤና ኬላዎች ሙሉ በሙሉ ክፍት ሆነው ከአሁኑ ጀምሮ አገልግሎት እንዲሰጡ፣ በየትኛውም ቦታ ላይ አንድም ጤና ኬላ እንዳይዘጋ። ምክንያቱም ታካሚዎች ወደ ላይ የሚመጡት ሲቆይ ደግሞ ለሞት የሚዳረጉት በአቅራቢያቸው ቶሎ አገልግሎት ካላገኙ ስለሆነ ጤና ኬላዎች፣ ጤና ጣቢያዎች ክፍት ሆነው ወባን የመጀመሪያ አጀንዳ አድርጎ እንዲጠብቁ እያደረግን እንገኛለን። እሱ ነው በስፋት የምንሰራው። ከዛ ውጭ እንግዲህ በቂ የሆነ መድኃኒት ለምሳሌ በዚህ ሰዓት ላይ ከ5.8 ሚሊዮን በላይ ሊያሳክም የሚችል ኮአርተም የሚባለው የጸረ ወባ መድኃኒት እያሰራጨን እንገኛለን። እነዚህ በሁሉም ቦታ ላይ ቀድሞ እንዲደርሱ፣ በተለይ ደግሞ ለመግባት የሚያስቸግሩ ቦታዎች ካሉ በተለያዩ አጋር ድርጅቶቻችን በመጠቀም እንዲደርሱ ለማድረግ ጥረት እየተደረገ ነው የሚገኘው። ለጤና ሙያተኞቻችን ተጨማሪ ስልጠና መስጠት፣ በዛ አካባቢ ላይ እንዲቆዩ ማድረግ ከጤና ኤክስቴንሽን ጀምሮ ይሄ በስፋት እየተሰራ ነው የሚገኘው። ከዛ ውጭ እንግዲህ የሕክምና አሰጣጥ ስርዓቱን ማሻሻል፣ በየሳምንቱ የሚደረገውን ቅኝት በእጅጉ ማጠናከር እና በቂ የሆነ stock በዚህም በሀገራዊ ደረጃ እንዲኖር ማድረግን እንደ ቀጣይ ሁኔታ አስቀምጠናል። ከስጋት የተነሳ ግን መከላከሉ ላይ በትኩረት እንሰራለን። በዛ ላይ ብዙ ከዚህ ፊት የሚሰሩ ስራዎችም አሉ፣ experience ኡም አለ። ማህበረሰባችን የሚያውቀው ስለሆነ በደንብ በስፋት ከሰራን ማህበረሰቡን ማንቃት፣ አካባቢውን ማጽዳት እንዲሁም ደግሞ ሁሉም ባለድርሻ አካላት ተሳትፎ በዛ ደረጃ case ኡ እንዳይሄድ መገደብ እንችላለን ብዬ አስባለሁ። ከዛ ውጪ ግን በምንሰጋው ደረጃ ተጨማሪ ብዙ case ኦች በወባ ከመጡ በኢኮኖሚም ላይ ትልቅ ጫና ነው የሚያመጣው። በተለይ ምርት የሚሰበሰብበት ጊዜ ብዙ አዝመራ ጋር ተያይዞ የሚሰራ ስራ ስላለ ከጤናም ባሻገር ማህበራዊና ኢኮኖሚያዊ ቀውሱ ቀላል አይደለም። መከላከሉ ላይ ከፍተኛ ትኩረት ማድረግ ያስፈልጋል የሚል ነው። ከዛ አልፎ ላይ መጣ ግን ጤና ተቋማቶቻችን ዝግጁ እንደሆኑና በቂ የሆነ የመድኃኒትና የግብአት ሰንሰለቱ ተዘርግቶ እየተሰራ እንደሆነ በዚሁ ማንሳት እፈልጋለሁ።
መልካም።
ግሩም ነው። መቼም ጤና ሚኒስቴር ሁልጊዜም እንደሚለው እኛም እንደምንለው ከመታከም መከላከል የተሻለ ነውና እንግዲህ በርካታ ስራዎች የሚሰሩባቸው ስራዎች ከፊት አሉና የሰዎች ጤና ተጠብቆ ስራዎች እንዲሰሩ የጤና ሚኒስቴር ብቻ ሳይሆን ባለድርሻ አካላትም በየደረጃው ያለው አመራር ኃላፊነት ጭምር ነውና በዚህ ረገድ ሁሉም የበኩላቸው እንዲወጡ ነው ዶክተር ደረጀ ድጉማም እዚህ ሀሳባቸውን የሰጡን። ስለ ጊዜዎት እጅግ አድርገን እናመሰግናለን። ጥሩ ቀን ተመኝተናል።
መልካም ቀን።
አመሰግናለሁ።